አሰላሙ አለይኩም ወራህመቱላህ ወበረከቱ። ውድ ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። እንደ ወጡ ተመቅረት አላህ ይጠብቀን። ምኞታችን ተሳክቶ ለሀገራችን ያብቃን። ሀገራችንን አላህ ሰላም ያደርግልን ያ ረብ። ዞሮ ዞሮ መመለሻችን ነው። ሀገራችንን ሰላም ያደርግልን። የሰው ሀገር የሰው ነው፣ የሰው ጌጥ አያደምቅ ይባላል ከነተረቱም እና ሁላችንም ለየሀገራችን ዱዓ እናደርግ ማለት ነው። ሀገራችን ማለት ነው ውዶችዬ። በመቀጠል ዛሬ ባለቤቴ እንግዲህ ሽንኩርት ተክሎ ሽንኩርቱን ነው ማስጎበኛችሁ ማለት ነው። ጥቅል ጎመንም አለው እንደምታዩት ውስጥ ውስጡን እና ያው ዛሬ የወርቅን ዋጋ አላሳወቅኳችሁም። ኢንሻአላህ ቀጣይ ቪዲዮ ሰራለሁኝ ማለት ነው። እና ይሄንን ቪዲዮ ባለቤቴ ሲልክልኝ እስኪ ለቻናሌ ቤተሰቦች ላሳያቸው ብዬ ነው ቪዲዮ እንድሰራው የቻልኩት ማለት ነው። እና መጨረሻም አሳያችኋለሁ ሽንኩርቱ ተነቅሎ ተቀርጥፎ ያለውን ማለት ነው። ይሄ የእርሻ ቦታ የኛ አካባቢ ነው፣ ገጠራማው ብቻ ደስ ይላል። ሀገራችን ውብ ናት። አላህ ሰላሟን ይመልሰውና ዋናው ሰላም ነው እንዳልኳችሁ ለሁሉም ነገር የሰው ልጅ ወጥቶ የሚገባው በሰላም ስለሆነ አላህ ሀገራችንን ሰላም ያድርገን፣ እኛንም በስደት ያለነውን አላህ ይጠብቀን። እና ሙዱ ባሌ የከሰበውን ሽንኩርት ነው እያሳየኋችሁ ያለሁት ውዶችዬ። በእርግጥ ጥቅል ጎመን ለብቻ ማድረግ ይቻል ነበር፣ ያው ውስጥ ውስጡን ተክሎበታል ማለት ነው። ምን ይመስላል መጨረሻው የሚለውን ደግሞ ቀርጥፎ ያው ለመሸጥ እንግዲህ የግድ ሽንኩርቱ ተነቅሎ ይቀረጠፍና ይቀርባል ማለት ነው ውዶችዬ። ለነጋዴም ሆነ በችርቻሮ ያው ይሄ ይነቀልና ይቀረጠፋል ማለት ነው። ከዛ በኋላ ነው በኬሻ ተቆጥሮ የሚሸጠው ማለት ነው። ያው ገበሬዎች በእርግጥ ብዙ ድካም አለባቸው ሀቂቃ። በተለይ እኛ የገጠር ልጆች እናውቀዋለን ሁሉን ነገር መቼም። ይሄ ነው እንግዲህ አሁን ያ ያሳየኋችሁ ሽንኩርት ተነቅሎ እንደዚህ ለየብቻ ተከምሮ ከዛ ይቀረጠፋል ማለት ነው። እና የገበሬ ልጆች የሆናችሁ ያው እንደኔ ታውቁታላችሁ ገበሬዎች ምን አይነት ልፋት እንዳለባቸው ሀቂቃ ብዙ ይደክማሉና አላህ ይጠብቃቸው። ሌላ የሚባለው ነገር የለም። የገጠር ልጆች ታውቁታላችሁ ምን አይነት ልፋት እንዳለ ቤተሰቦቻችን እናውቀዋለን። አባት ወንድም ምናምን ማለት ነው ውዶች። እና ይሄንን ይመስላል ተነቅሎ ሽንኩርቱ። በእርግጥ አሁን ገና ነው አልተሸጠም። እንደምታዩት እዚህ ጋር የተወሰነው ነው። በእርግጥ ይሄ የተቀረጠፈው ሁሉም አይደለም እና የተወሰነው ለገበያ የተዘጋጀው ነው ይሄ የማሳያችሁ ማለት ነው።